በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነአኩቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ። በሕይወታችን ዘመን ሁሉ በጎውን ነገር እያደረገ በአምላካዊ ጥበቃው እየጠበቀ እስከዚህ ሰዓት ድረስ ያቆየንን አምላካችን እግዚአብሔርን እናመሰግናለን። አሁን እናደርግ ዘንድ ያሰብነውን ከሀሳብ ወደ ተግባር መለወጥ የምንችልበትን ጸጋም ስለሰጠን፣ በዚህም ሰዓት አብሮን ስለሆነ፣ ከኃጢአታችን ብዛት የተነሳ ስላልተወን ስላልተለየን ስሙ ለዘላለም ይክበር ይመስገን። እንደ እግዚአብሔር ፈቃድ አሁን መራሁተ ግስ፣ የግስ መክፈቻዎች የሚለውን መነሻ አድርገን ትምህርታችንን እንቀጥላለን። መራሁተ ግስ የሚባሉ አምስት ናቸው። በቅደም ተከተል እናያቸዋለን። መራሁተ ግስ እንዳልነው የግስ መክፈቻዎች፣ መግቢያዎች፣ መነሻዎች የሚል ትርጉም ነው የሚኖራቸው። እነሱም ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ናቸው። ግስ በእነዚህ ነው የሚጀምረው። በግዕዝ የሚጀምር ግስ አለ። በራብዕ የሚጀምር ግስ አለ። በሐምስ የሚጀምር ግስ አለ። በሳድስ የሚጀምር ግስ አለ። እንዲሁም በሳብዕ የሚጀምር ግስ አለ ማለት ነው። ለምሳሌ በግዕዝ ቀተለ፣ በራብዕ ባረከ፣ በሐምስ ሴሰየ፣ በሳድስ ክህለ፣ በሳብዕ ጦመረ። እነዚህ ግስ የሚጀምርባቸው ፊደላት ናቸው ማለት ነው። ሰባት ፊደሎች ናቸው ያሉን እንደምናውቀው ከሀ ግዕዝ እስከ ሆ ሳብዕ ወይም ከግዕዝ እስከ ሳብዕ ሰባት ፊደል አለ። ከሰባቱ በግዕዝ፣ በራብዕ፣ በሐምስ፣ በሳድስና በሳብዕ በአምስቱ ግስ ይጀምራል፣ ግስ ይነሳል ማለት ነው። በሁለቱ ግን ግስ አይጀምርም። እንዳልነውም በግዕዝ የሚጀምር ግስ ቀተለ፣ ይህን የመሰለ ሁሉ መነሻው ግዕዝ ነው ማለት ነው። በራብዕ የሚጀምር ግስ ባረከ የሚለው ምሳሌ ሆኗል። በሐምስ የሚጀምር ግስ ሴሰየ መነሻ ፊደሉ ማለት ነው። በሳድስ የሚጀምር ግስ ደግሞ ክህለ፣ በሳብዕ የሚጀምር ግስ ጦመረ። ስለ ግዕዝ ቋንቋ ስንማር የግስ መነሻ ፊደሎች እነዚህ ጭምር መሆናቸውን ማወቁ ተጨማሪ እውቀት እንዲኖረን ያደርጋል ማለት ነው። ከዚህ ወጣ ያለ ግስ ቢያጋጥመን የጸሐፊ ግድፈት እንደሆነ እንገነዘባለን ማለት ነው። በትክክል ሲጻፍ ግስ ሁሉ መነሻ የሚያደርገው እነዚህን ስለሆነ ማለት ነው። ግዕዝን፣ ራብዕን፣ ሐምስን፣ ሳድስን፣ ሳብዕን በእነዚህ የሚጀምር መሆኑን እንረዳለን ማለት ነው። ቀጥሎ ግስ መነሻ ወይም መጀመሪያ የማያደርጋቸው ፊደላት አሉ። ቅድም እንዳልነው ከሰባቱ አምስቱን አይተናል። ለማስታወስ ያህል በደንብ እንዲሰርጸን ግዕዝ እንደሚነሳ፣ ራብዕ እንደሚነሳ፣ ሐምስ እንደሚነሳ፣ ሳድስ እንደሚነሳ፣ ሳብዕ እንደሚነሳ በእነዚህ በአምስቱ ግዕዝ አንድ፣ ራብዕ ሁለት፣ ሐምስ ሶስት፣ ሳድስ አራት፣ ሳብዕ አምስት፣ በእነዚህ በአምስቱ ግስ ይነሳል ካልን ለግዕዙ ምሳሌ ቀተለን፣ ለራብዑ ምሳሌ ባረከን፣ ለሐምሱ ምሳሌ ሴሰየን፣ ለሳድሱ ክህለን፣ ሳብዑ ጦመረን ምሳሌ አድርገን ወስደናል። ከዚህ በመነሳት ግስ መነሻ የማያደርጋቸው ፊደላት አሉ ማለት ነው። እነሱም እነዚህ ናቸው፦ ካዕብና ሳልስ። በካዕብ ወይም በሳልስ የሚጀምር ግስ የለም። ለምሳሌ ሆረ ይላል እንጂ ሁረ የሚል ግስ አይኖረንም ማለት ነው። ሁረ ብሎ የጻፈ መጽሐፍ ቢያጋጥመን እንዳልነው የጸሐፊ ችግር ነው ሊሆን የሚችለው እንጂ ሁረ ብሎ በካዕብ የሚነሳ ግስ የለም። እንደዚሁ ቴሃ የሚለው ግስ ቲሃ ተብሎ ተጽፎ ብናገኝ ወይ የቦታ ስም ወይ ሌላ ተጨማሪ መረጃ ሊሰጥ የሚችል ሌላ ነገር ይሆናል እንጂ በግስ ደረጃ እንዲህ ሆኖ ሊገለጥ የሚችል ግስ የለም እና ይሄን በደንብ ማስተዋል ይጠቅመናል። መራሆተ ግስ የግስ መክፈቻዎች መነሻዎች እነዚህ አምስቱ ናቸው ማለት ነው። ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ። ከነዚህ ውጭ በካዕብ በሳልስ የሚጀምር ግስ የሌለ መሆኑን እነዚህ ደግሞ አምስቱ በር ከፋች፣ መንገድ ጠራጊ ወይም መነሻ የግስ መጀመሪያ መንደርደሪያ መሆናቸውን እንገነዘባለን ማለት ነው። ቀጥለን የምናያቸው መድረሻ የሆኑትን ነው። አሁን ያየነው እስካሁን መነሻ የሚሆነውን ነው። ለምሳሌ በግዕዝ የሚነሳውን ቀተለን ወስደናል። በራብዕ የሚነሳውን ባረከን ወስደናል። በሐምስ የሚነሳውን ሴሰየን ወስደናል። በሳድስ የሚነሳውን ክህለን ወስደናል። በሳብዕ የሚነሳውን ጦመረን ወስደናል። የግስ መነሻዎች እነዚህ ናቸው። አምስቱ ፊደላት ማለት ነው። ግዕዝ፣ ራብዕ፣ ሐምስ፣ ሳድስና ሳብዕ። መነሻዎቹ የተለኩ እንደሆኑ ሁሉ የግስ መድረሻዎችም የተለኩ ናቸው። የግስ መድረሻ ቀለማት ሁለት ናቸው። በዋናነት አንድ ብቻ ተብሎ ሊወሰድ ይችላል። ምክንያቱም ሁለተኛው ያን ያህል ብዙ ቦታ ላይ ስለማይገኝ። እዛ ለማንኛውም ግን አዋጁ የግስ መድረሻ ቀለማት ሁለት ናቸው የሚል ስለሆነ እሱ እንዳለ መውሰዱ ይጠቅመናል። እነሱም ግዕዝና ሐምስ ናቸው የግስ መድረሻዎች። ከሀ እስከ ፐ ያለው ግስ በሙሉ ወይም በዛኛው ስንሄድ ከአሌፍ እስከ ታው ያለው ግስ በሙሉ መድረሻው ግዕዝ ነው። በተለየ መንገድ ይቤ መድረሻው ሐምስ ነው። ስለዚህ ይሄም በአንድ መንገድ የሚታይ ስለሆነ የግስ መድረሻ ቀለማት ሁለት ናቸው። አሁን ለምሳሌ ወደኋላ ተመልሰን እነዚህም ብናይ እዚህ ጋር አሁን አምስት ግሶች አሉ። ቀተለ ብለናል፣ ባረከ ብለናል፣ ሴሰየ ብለናል፣ ክህለ ብለናል። እዚህ ጋር የጽህፈት ግድፈት አለ፣ አስተካክለነው እንለፍ። ክህለ እንደዚህ ነው የሚሆነው ሲጻፍ። ስለዚህ ክህል አለ፣ በሳብዕ ጦመር አለ። አሁን እነዚህ የአምስቱን ግሶች መዳረሻዎቻቸው ግዕዝ ናቸው። ለ፣ ከ፣ የ፣ ለ መልሶ ረ። ስለዚህ ከሀ እስከ ፐ ያሉ ግሶች በሙሉ ከይቤ በስተቀር መዳረሻቸው ግዕዝ ነው። ያ ማለት ደግሞ ወደ አነባበቡ ገብተን ስናይ ተነሽ ነው ማለት ነው። ቀተለ፣ ባረከ፣ ሴሰየ፣ ክህለ፣ ጦመረ እያለ ይሄዳል ማለት ነው። እንዲህ ያለ አነባበብ ተነሽ ይባላል። ተነሽ ሁለት ነገርን ይከተላል። አንዱ እንደዚህ ያለው ግስ፣ ሁለተኛው ግስ ሆኖ ሰያፍ፣ እንደገና ደግሞ ስም ሆኖ ሰያፍ።
ለምሳሌ ገብርኤል፣ ዘካርያስ፣ አሁን እነዚህ ስሞች ናቸው፣ ግን ሰያፍ ናቸው እና ሰያፍ ሆነው ተነሽ ናቸው። የሰያፍ ተነሽ። አንቀጽ ወይም ግስ በሙሉ ተነሽ ነው ማለት ነው። ቀተለ፣ ባረከ፣ ሴሰየ፣ ከይለ፣ ጦመረ፣ ቀደሰ፣ ዘመረ፣ ሰብሐ፣ ቀደሰ፣ ከልሃ፣ ጸርሃ እያለ በዚህ አይነት መንገድ ይሄዳል ማለት ነው። እና ልብ ብለን ልናስተውለው የሚገባን የግስ መነሻውም መድረሻውም የተለካ የተመጠነ እንደሆነ እሱን ማስታወስ ይጠቅመናል ማለት ነው። ቀጥለን የምናየው አዕማደ ግስ፣ የግስ ምሰሶዎች የሚባሉትን ነው። አዕማደ ግስ አምስት ናቸው። ቅድም እንዳልነው የግስ መሪዎችም ደግሞ መክፈቻዎችም መርሆ ያልናቸው እነሱም አምስት ናቸው በቁጥር ደረጃ። እነዚህም እንደዚሁ አምስት ናቸው። ከአምስቱ ሶስቱ ለገቢር ያገለግላሉ፣ ሁለቱ ደግሞ ለተገብሮ ያገለግላሉ ማለት ነው። ሀሳባችን እንዲሰፋ የሚያደርጉት እነዚህ ናቸው። በተለያየ አገላለጽ ለመግለጥ እንዲመች ማለት ነው። ቀተለ ገደለ ነው። ይሄ አቅተለ አስገደለ ነው። አስተቃተለ አገዳደለ ነው። ተቃተለ ተገዳደለ፣ ተቀትለ ተገደለ። ግስ በዚህ መንገድ ነው የሚሄደው። በእነዚህ በአምስቱ መንገዶች ይሄዳል። ገደለ፣ አስገደለ፣ አገዳደለ፣ ተገዳደለ፣ ተገደለ። እንደ ልብ አማርኛውን ለማውራት እንደሚመች እንደሚቻል ሁሉ ግዕዙም በዚሁ መንገድ መሄድ የሚችል ነው። በጣም የሰፋ ያደገ ቋንቋ ነው የሚባለውም ከዚህ የተነሳ ነው። ለእያንዳንዱ መግለጫ ያለው ቋንቋ ነው ማለት ነው። እና ለገቢር ይሆናሉ ያላቸው ሶስቱ ቀተለ፣ አቅተለ፣ አስተቃተለ የሚሉት ናቸው። ቀተለ ሰብአ፣ አቅተለ ሰብአ፣ አስተቃተለ ሰብአ። ሰብአ የሚለው ያው ተሳቢ ስለሚሆን ማለት ነው። ሁለቱ ደግሞ ለተገብሮ ይውላሉ። ተቃተለ፣ ተቀትለ የሚለው ተቃተለ እርስ በርስ ተገዳደለ የሚል መልእክት ነው ያለው። ተቀትለ፣ ተገደለ ነው። የሚስበው ነገር የለም፣ ድርጊቱን ነው የሚያሳየው ማለት ነው። እና አዕማደ ግስ የሚባሉት እነዚህ ናቸው። የግስ ምሰሶዎች አጠቃላይ ሂደቱ ሁሉ ቋንቋው በደንብ የሚሰፋባቸው፣ ጠንክሮ የሚቆምባቸው፣ እንደፈለግን አድርገን አማርኛችንን ግዕዛችንን መግለጥ የምንችልባቸው እነዚህ ናቸው። ቀተለ፣ አቅተለ፣ አስተቃተለ፣ ተቃተለ፣ ተቀትለ። እነዚህ አምስቱ አዕማደ ግስ በመባል ይታወቃሉ። ገደለ ብቻ ብሎ ቀተለ ብቻ ብሎ አይቆምም። አስገደለ የሚለውን እንትን ለማለት አቅተለ፣ አገዳደለ ለማለት ደግሞ እርስ በርስ አገዳደላቸው። የሆነ ሰው መሀል ላይ አለ። ከዚህ እና ከዛ ያሉትን ለሆነ አደጋ ያጋለጠ ሰው ደግሞ አገዳደለ፣ አስተቃተለ ተብሎ ይገለጣል ማለት ነው። ተቃተለ፣ ተገዳደለ፣ እርስ በርስ ባለቤት ሳይኖረው ለችግሩ የጋራ የሆኑ ሰዎች ኃላፊነት በሚወስዱበት ሁኔታ ደግሞ ሲፈጠር ተቃተለ የሚለው ይገልጣል ማለት ነው። ገዳዩ ባልታወቀበት ሁኔታ ዝም ብሎ ሞቶ የተገኘ ሰው ደግሞ ተቀትለ፣ ተገደለ፣ ማን እንደገደለው አይታወቅም፣ ተገድሎ ተገኘ የሚለውን ለመግለጽ ስንፈልግ በዛ መንገድ እንጠቀማለን ማለት ነው። ከዚያ ሀሳባችን በደንብ በቋንቋው እያሳደግን መሄድ እንድንችል የሚያደርጉ መራሕያን የሚባሉ 10 አሉ። ወደኋላ እንደው ተመልሰን የበለጠ ነገሮችን ግልጽ ማድረግ እንዲቻል አሁን እዚህ ጋር መራሆተ ግስ የሚል እናያለን። የግስ መክፈቻ ማለት ነው። አሁን እነዚህ የሚያገለግሉን የግሶቹን መነሻ ነው እንድናውቅ ነው የሚረዱ። እነዚህ በግዕዝ የሚጀምር ግስ አለ፣ በራብዕ የሚጀምር አለ፣ በሐምስ የሚጀምር አለ፣ በሳድስ የሚጀምር አለ፣ በሳብዕ የሚጀምር አለ። እንደ ምሳሌ በወሰደው ደግሞ ቀተለ በግዕዝ የሚጀምር ነው። ባረከ በራብዕ የሚጀምር ነው። ሴሰየ በሐምስ የሚጀምር ነው። ክህለ በሳድስ የሚጀምር ነው። ጦመረ በሳብዕ የሚጀምር ነው።
እንግዲህ የመጀመሪያ መነሻ ፊደሎቹን ነው እያየን ያለ ነው። ቀተለ ቀ ግዕዝ ነው። ባረከ ባ ራብዕ ነው። ሴሰየ ሴ ሐምስ ነው። ክህለ ክ ሳድስ ነው። ጦመረ ጦ ሳብዕ ነው። መራሆተ ግስ አሉን፣ አእማደ ግስ አሉን። በቅደም ተከተል እንዳየነው ማለት ነው። አእማደ ግስ ያልናቸው ቀተለ፣ አቅተለ፣ አስተቃተለ፣ ተቃተለ፣ ተቀትለ እነዚህ አእማደ ግስ የሚባሉት ናቸው ብለናል። ከነዚህ ሶስቱ ለገቢር ይሆናሉ፣ ሁለቱ ለተገብሮ ይሆናሉ። ይሄ በአእምሯችን የምንመዘግበው ነው። ከዚያ ቀጥለን የምናየው አሁን ወደኋላ የተመለስኩት በአንጻር መራሆተ ግስ፣ አዕማደ ግስ ብለን ያየናቸውን እና ወደኋላም ደግሞ ባለፈው ትምህርታችን እንዳየነው ስምንቱ ዋና የሚባሉትን ግሶች የሚመሩት ደግሞ እነዚህ ናቸው። አሁን የምናያቸው ውእቱ አስሩ መራህያን ይባላሉ። ለምሳሌ ውእቱ ቀተለ፣ ውእቱ ቀደሰ፣ ይእቲ ቀደሰት፣ ይእቲ ቀተለት። እያንዳንዱ ድርጊት ውስጥ የሚገቡ እነዚህ አስሩ ናቸው። ውእቱ እሱ፣ ይእቲ እሷ፣ ውእቶሙ እሙንቱ እነሱ፣ ውእቶን እማንቱ እነሱ ለሴቶች ማለት ነው። አንተ አንተ ይሄ በአማርኛም በግዕዝም አንድ አይነት ነው። አንቲ አንቺ፣ አንትሙ እናንተ፣ አንትን እናንተ ለሴቶች፣ አነ እኔ፣ የመጨረሻው ንሕነ እኛ። አስሩ መርሃያን የሚባሉ እነዚህ ናቸው። ቀጥለን ወደ እያንዳንዱ የቅርቡ ወንድ የሩቁን ወንድ፣ አንድ ወንድ ብዙዎቹን ወንዶች፣ አንዷ ሴት ብዙዎችን ሴቶች፣ ብዙዎች ሴቶች አንዷን ሴት ሲያውቁ ሲያናግሩ ያለውን ነገር ለመረዳት የሚያስችሉን እነዚህ ናቸው። ወደ ዝርዝር ውስጥ በደንብ እየገባን ስንመጣ መሰረት የምናደርገው ይሄንን ነው ማለት ነው። እገሌ መጣ ለማለት አሁን ለምሳሌ አብርሃም የሚል ስም ብንወስድ አብርሃም ማለት ውእቱ ማለት ነው። መጻ የሚል ግስ ብንወስድ አብርሃም መጻ፣ አብርሃም መጣ። አብርሃም ማን ነው? ውእቱ። ውእቱ ማን ነው? አብርሃም እያልን የምንረዳበት ሁኔታ ይፈጠራል ማለት ነው። እና እነዚህ ተሸምድደው ሊያዙ የሚገባቸው ናቸው፣ የማይኖሩበት ስለሌለ ማለት ነው። ውእቱ እሱ፣ ይእቲ እሷ፣ ውእቶሙ እሙንቱ እነዚህ ሁለቱ አንድ አይነት ናቸው። ውእቶሙ እነሱ፣ ውእቶን እማንቱ እነዚህም አንድ አይነት ለሴቶች ነው የሚያገለግሉት እነሱ። አንተ አንተ አማርኛ ነው ይሄ። አንቲ አንቲ ማለት አንቺ ማለት ነው። አንትሙ እናንተ ማለት ነው ለወንዶች። አንትን እናንተ ለሴቶች። አነ እኔ፣ ንሕነ እኛ። አስሩ መራህያን ይባላሉ። አነባባቸውን ደግመን በደንብ ለመያዝ እንዲመቸን ውእቱ፣ ይእቲ፣ ውእቶሙ፣ እሙንቱ፣ ውእቶን፣ እማንቱ፣ አንተ፣ አንቲ፣ አንትሙ፣ አንትን፣ አነ፣ ንሕነ። አሁን ከዚህ ውስጥ የሚነሱ አሉ፣ የማይነሱ አሉ። አሁን ለምሳሌ ውእቶሙ ብለናል። ይሄ ተነሽ ነው። እሙንቱ ይሄ ወዳቂ ነው። ውእቶን ይሄ ተጣይ ይባላል። እማንቱ ይሄ ወዳቂ ይባላል። አንትን የሚለው የሴቶች ልክ ውእቶን እንዳልነው ይሄም ተጣይ ነው። ውእቶን አንትን ተጣይ ነው። አነ ተነሽ ነው። ንሕነ ተነሽ ነው። አንትሙ ተነሽ ነው። አንቲ ተነሽ ነው። አንተ ተነሽ ነው። ይእቲ ተነሽ ነው። ውእቱ ተነሽ ነው። ውእቶሙ ይሄም ተነሽ ነው። ስናነብ እንግዲህ በደንብ ንባባችን እየዳበረ እያደገ ሲሄድ እነዚህን መያዝ ይጠቅመናል ማለት ነው። ውእቱ ገብረ ሰራ ማለት ነው። ይእቲ ገብረት፣ ውእቶሙ ገብሩ ሲበዛ ያው ግሱም በዛው መጠን ይበዛል ማለት ነው። ውእቶን ገብራ ፊደሉ ይቀየራል። ይሄ ውእቶሙ ገብሩ ያለው ለብዙ ሴቶች ሲሆን ውእቶን ገብራ ሰሩ ማለት ነው። አማርኛው ብዙ ለውጥ የለውም።
አንተ ገበርከ፣ አንቲ ገበርኪ፣ አንትሙ ገበርክሙ፣ አንትን ገበርክን፣ አነ ገበርኩ፣ ንሕነ ገበርነ። እንዲህ እያለ ይሄዳል ማለት ነው። አንዴ ብለን ወደ ቀጣዩ እንሄዳለን። ውእቱ፣ ይእቲ፣ ውእቶሙ፣ እሙንቱ፣ ውእቶን፣ እማንቱ፣ አንተ፣ አንቲ፣ አንትሙ፣ አንትን፣ አነ፣ ንሕነ። እነዚህ 10ሩ መራሕያን ይባላሉ። በእያንዳንዱ ግስ ውስጥ እየገቡ የንግግር፣ የመስማት፣ የመረዳት ችሎታችንን የሚያሰፉ ናቸው ማለት ነው። የገቢር ፊደላት ግዕዝ፣ ሐምስ፣ ሳብዕ ናቸው። የተገብሮ ፊደላት ካዕብ፣ ሳልስ፣ ሳድስ ናቸው። አሁን ባለንበት በመጀመሪያ እነዚህ ብዙ እንትን ላይሉ ይችላሉ፣ ግን ያው አይተናቸው ብንሄድ በኋላ ማብራሪያ እየሰጠን ስንመጣ የበለጠ ግልጽ ሊሆኑ ይችላሉ። ራብዕ ተፈቃቃሪ ነው ለሁለቱም፣ ለገቢርም ለተገብሮም ይሆናል ማለት ነው። ገቢር ተገብሮ ማለት ምን ማለት ነው የሚለውን ለማየት፣ ገቢር ማለት ሌላውን ሰዋስው የሚስብ ማለት ነው። ተገብሮ ማለት የማይስብ ግስ ማለት ነው። ለዛሬ ይህን አይተን እናልፋለን ማለት ነው። ቀተለን የመሰሉ ግሶች ሰራዊት አላቸው ብለናል። ስምንቱ ግሶች በደንብ የራሳቸው ዘርፍ እንዳላቸው እሱን ለማየት ባለፈው ትምህርት በደንብ አይተናል። ሰራዊት አላቸው ስምንቱ ማለት ነው እና ከስምንቱ አንዱ ቀተለ ነው። ቀተለን መስለው የሚገሰሱ ግሶችን የተወሰኑትን ለማየት ለዛሬ ሰቀለ፣ ረከበ፣ ረፈቀ፣ ሰረቀ፣ ነበረ፣ ነገረ ቀጥሎ ሌሎችም አሉ እናያቸዋለን። ቀተለ ይቀትል፣ ይቅትል፣ ይቅትል ተብሎ እንደሚገሰስ ሁሉ እሱን የመሰሉ ግሶችም ልክ በዛው መንገድ ይሄዳሉ ማለት ነው። ሰቀለ ይሰቅል፣ ይስቅል፣ ይስቅል፣ ረከበ ይረክብ፣ ይርክብ፣ ይርከብ፣ ይርከብ። እዚህ ጋር ስህተት አለ። ረከበ ይረክብ፣ ይርከብ፣ ይርከብ ነው የሚሆነው። አስተካክለን ማለፍ ይጠበቅብናል ለአንባቢ እንዳይቸግር። ረከበ ይረክብ ትክክል ነው። ይርከብ። እሺ፣ የኔ አስተያየት ችግር ነው። ረከበ ይረክብ፣ ይርከብ፣ ይርከብ፣ ረፈቀ ይረፍቅ፣ ይርፍቅ፣ ይርፍቅ፣ ሰረቀ ይሰርቅ፣ ይስርቅ፣ ይስርቅ። አንደኛው ቀርቷል። ችግር የለውም። ያው ዞሮ ዞሮ አራተኛው ከሶስተኛው ጋር የተያያዘ ስለሚሆን ማለት ነው። ነበረ ይነብር፣ ይንበር፣ ይንበር፣ ነገረ ይነግር፣ ይንግር፣ ይንግር። እነዚህ አሁን የቀተለ ሰራዊት ናቸው። ቀተለ ይቀትል፣ ይቅትል፣ ይቅትል የሚለው ማለት ነው። ሰቀለ፣ ረከበ፣ ረፈቀ፣ ሰረቀ፣ ነበረ፣ ነገረ። ከሰተ ይከስት፣ ይክስት፣ ይክስት፣ ከበተ ይከብት፣ ይክብት፣ ይክብት፣ ገነዘ ይገንዝ፣ ይግንዝ፣ ይግንዝ ይላሉ ማለት ነው። እዚህ ጋር ረከበ ይረክብ፣ ይርከብ፣ ይርከብ፣ ረፈቀ ይረፍቅ፣ ይርፍቅ፣ ይርፍቅ፣ ሰረቀ ይሰርቅ፣ ይስርቅ፣ ይስርቅ፣ ነበረ ይነብር፣ ይንበር፣ ይንበር፣ ነገረ ይነግር፣ ይንግር፣ ይንግር። ከዛ ደግሞ ከሰተ ይከስት፣ ይክስት፣ ይክስት፣ ከበተ ይከብት፣ ይክብት፣ ይክብት፣ ገነዘ ይገንዝ፣ ይግንዝ፣ ይግንዝ። እንዲህ እያለ ይሄዳል ማለት ነው። ለዛሬ እዚህ ላይ ይበቃናል። ለአጽንኦት ሰጥቶ ለማለፍ ያህል ዛሬ ያየናቸውን ደግሞ ለማየት ለማስታወስ ያህል ማለት ነው ወደኋላ የተመለስኩት። ስለዚህ ባለፈው ያየናቸው ናቸው። መርሐውተ ግስ ከዚህ ጀምሮ ዛሬ ያየነው የግስ መክፈቻዎች አምስት ናቸው ብለናል። ግዕዝ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ። ግስ ሁሉ በእነዚህ ይጀምራል። በግዕዝ፣ በራብዕ፣ በሐምስ፣ በሳድስ እና በሳብዕ። ምሳሌ በግዕዝ ቀተለ፣ በራብዕ ባረከ፣ በሐምስ ሴሰየ፣ በሳድስ ክህለ፣ በሳብዕ ጦመረ ብለናል። ግስ መነሻ የማያደርጋቸው ፊደላት አሉ። እነሱም ሁለት ናቸው። ካዕብና ሳልስ ናቸው። በካዕብና በሳልስ የሚጀምር ግስ የለም። ለምሳሌ ሆረ የሚል ግስ አለ እንጂ ሁረ የሚል ግስ የለም። ቴሃ ይላል እንጂ ቲሃ የሚል ግስ የለም ማለት ነው። የግስ መድረሻ ቀለማት ሁለት ናቸው። እነሱም ግዕዝና ሐምስ ናቸው። በአመዛኙ ግን ከሀ እስከ ተ ያሉ ግሶች በሙሉ መድረሻቸው ግዕዝ ነው። ይቤ ተለይቶ መድረሻው ሐምስ ነው። ስለዚህ የግስ መድረሻ ቀለማት ሁለት ናቸው ብለናል ማለት ነው። አዕማደ ግስ የሚባሉት ደግሞ አምስት ናቸው። እነሱም ቀተለ፣ አቅተለ፣ አስተቃተለ፣ ተቃተለ፣ ተቀትለ። አዕማደ ግስ የሚባሉት እነዚህ ናቸው ማለት ነው። ገደለ፣ አስገደለ፣ አገዳደለ፣ ተገዳደለ፣ ተገደለ ማለት ነው። አስሩ መራሕያን የምንላቸው ደግሞ እነዚህ ናቸው። ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን፣ አንተ፣ አንቲ፣ አንትሙ፣ አንትን፣ አነ፣ ንሕነ። እነዚህ ናቸው አስሩ መራሕያን የሚባሉ። መራሑተ ግስ፣ አዕማደ ግስ፣ አስሩ መራሕያን ዛሬ ያየናቸው እነዚህ ነው። እግዚአብሔር ፈቀደ ጊዜ ደግሞ መልሰን እንገናኛለን። የእግዚአብሔር ሰላምና ቸርነት በያለንበት ይብዛልን። ይቆየን።